Okay ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ part እንግዲህ በሚቀጥለው part እንሄዳለን ማለት ነው። በፊቱ እንግዲህ እንደምትመለከቱት index.html የሚለውን የ website part ጨርሰናል። Already በዚህ መልኩ create አድርገን እንዲሁም ደግሞ አይተናል እዚህ ጋር መጠን ማለት ነው። So browser ላይ በምናይበት መልኩ በዚህ መልኩ ይመስላል። ቀጣዩ part እንግዲህ ወደ about page ነው። About ነው በምንነካበት ሰዓት ወደ ዜሮ ነው የሚወስደው ወይም ደግሞ ምንም አያሳይም። እንደምትመለከቱት እዚህ ጋር HTML about.html ወደሚለው page ይወስድናል። ነገር ግን ምንም ነገር አያሳይም ማለት ነው። So አሁን እንምጣና ልክ እንደዚህኛው እንደ index.html part እዚህ ጋር about.html የሚለውን create እናደርጋለን ማለት ነው አንድ page። ስለዚህ እዚህ ጋርም ልክ እዚህ በፊት እንደተለመደው HTML ብለን እንጽፋለን። እዛ HTML5 እንጠቀማለን። ከዛ በኋላ እዚህ ጋር ያለውን title እንቀይራለን። Title ኡ እዚህ ጋር document ነው የሚለው by default። ስለዚህ ምን ይሆናል? About ይሆናል ማለት ነው። About ልና save አድርግና ተመልሰን አሁን እዚህ ጋር መጠን refresh አድርገን እናያለን ማለት ነው። እዚህ ጋር እንደምትመለከቱት about ሆነ ማለት ነው። እዚህ ጋር about ይላል፣ so ይህን ቀየርና ማለት ነው። ከዛ በመቀጠል እንግዲህ ወደ body እንመጣለን። እዚህ body ውስጥ እዚህ በፊት በተደጋጋሚ እንዳየናቸው structure የመጀመሪያው እንግዲህ header ነው። Header ይኖረናል። በዚህ header ውስጥ እንግዲህ የምናስቀምጠው እዚህ በፊት እንዳየነው index.html ውስጥ H1 አስቀምጠናል፣ ወይም ደግሞ heading 1 የሚባለውን። ከዛ በኋላ ያስቀመጥነው እንግዲህ navigation ኦችን ወይም nav bar ኦችን ነው። ልክ እንደዛ the same አሁንም H1 ላስቀምጥና እኔ H1 ውስጥ title አስቀምጣለሁ ማለት ነው። ስለዚህ ይህንን አስቀመጡ ማለት this is about us ሚል አስቀመጡ ልክ እንደ heading 1። ከዛ በኋላ nav እየጽፋለሁ ወይም nav tag እንጠቀማለሁ navigation ኦችን ለማስቀመጥ። በዚህ nav ውስጥ እንግዲህ በፊትም እንዳየነው unordered list ነው የተጠቀምነው። ስለዚህ UL የሚለውን እጠቀማለሁ። Unordered list ነው ማለት ነው። List ለማድረግ nav bar ኦችን ከዛ ውስጥ እንግዲህ list እጠቀማለሁ፣ li list ማለት ነው። በዚህ list ውስጥ ደግሞ ምንድን ነው link ለማድረግ ስለምፈልግ ለምሳሌ እዚህ አሁን about page ውስጥ የሆነ ሰው ወደ ለምሳሌ contact us ወደሚለው page ለመሄድ ቢፈልግ ወይ ደግሞ ወደዚህ index ወደ home page መሄድ ቢፈልግ index.html ብለን እዚህ ጋር እንዳስቀመጥነው ማለት ነው። ወደዛ መሄድ ቢፈልግ link ይጠቀማል። ለዛ ምን እጠቀማለሁ? A እጠቀማለሁ። Anchor። በዚህ anchor ውስጥ እንግዲህ href አለ ማለት ነው። ይሄን ያሳየኛል። ስለዚህ እዚህ ጋር ምን ብዬ ልጻፍ? Home ለምሳሌ አለ፣ የመጀመሪያው ነው። ከዛ the same li anchor፣ ከዛ የ anchor link ይኖራል እዚህ ጋር። ለምሳሌ እዚህ ጋር about እነዚህ ሶስቱን አስቀመጥ ማለት almost እዚህ በፊት እዚህ ጋር index ወይም ደግሞ home page ላይ እንዳስቀመጥነው ማለት ነው። ይኸው እዚህ ጋር አስቀምጠናል። ስለዚህ አሁን link አስቀምጥላቸዋለሁ ለ href ኣቸው ማለት ለእያንዳንዱ። ስለዚህ እዚህ ጋር መጣና ለምሳሌ href of home page የትኛው ነው? ይሄ index ነው። ስለዚህ እዚህ ጋር index.html የሚል አስቀምጣለሁ ማለት። ይህ ማለት ምንድን ነው? ሰው click home ን click በሚያደርግበት ሰዓት ወደ index.html ወደሚለው page እንዲወስደው ማለት ነው። ከዛ አሁንም እዚህ ጋር about የሚለውን click በሚያደርግበት ሰዓት ይሄኛው ስለሆነ about.html ነው። እዚህ page ሆኖ ይህን about click በሚያደርጉበት ሰዓት change አይኖረውም። ነገር ግን ለምሳሌ እዚህ ጋር home page ላይ ወይም contact us page ላይ ሆኖ ይህንን click በሚያደርጉበት ሰዓት ግን ወደዚህ about ወደሚለው page ያመጣቸዋል ማለት ነው። ከዛ በኋላ እንዲሁም እዚህ ጋር የሶስተኛው contact us ይሆናል ማለት ነው። ይህ contact.html። ከዛ ይህን save አድርጋለሁ። Almost navbar ጨረስነ ማለት ነው በዚህ መልኩ። So header ኡን እዚህ ላይ በዚህ መልኩ ጨረስነ። ቀጣይ part እንግዲህ በዚህ ውስጥ እንጠቀመዋለን ካልነው main ነው፣ ልክ እንደ በፊቱ ማለት ነው። በዚህ main ውስጥ section ኦችን መጠቀም ይቻላል። ብዙ section ኦችን ከፋፍለን መጠቀም እንችላለን። ለምሳሌ እኔ እዚህ ጋር አንድ section ልጠቀም እና paragraph ልጠቀም። So የመጀመሪያው እንግዲህ H2 ለምሳሌ ላርግ heading 2 እና በዚህ ውስጥ ላይ እንደ title፣ ምክንያቱም about us ስለሆነ እዚህ ጋር ልክ ይህንን ጻፉ ማለት ነው። ወይም ደግሞ ይህንን አስቀመጥ ማለት ነው። Who we are የሚለውን so ይህን በ heading two ካስቀመጥ በኋላ paragraph ልጠቀም፣ P ልበልና ይህን paragraph ነው። በዛ እንግዲህ lorem ipsum ወይም ለምሳሌ ልጠቀም። ይህ lorem ምለው በነገራችን ላይ lorem ማለት ዝም ብሎ random የሆነ text አስገባልኝ እያልኩት ነው። ሌላ ምንም secret የለውም እዚህ ጋር፣ ወይም ደግሞ tag አይነት አይደለም፣ ምንም አይደለም። ዝም ብዬ እኔ ለምሳሌ ብዙ ነገር ከምጽፍ lorem የሚለው ይሄ ብቻ ነው paragraph ያስገባልኛል ማለት ነው። ከዛ ውጭ ግን ካልፈለጋችሁ እኔ ለምሳሌ መጻፍ እችላለሁ። ለምሳሌ this ለምሳሌ እንደ paragraph አስገባው። ለምሳሌ "This is the about us page of my cool website with HTML only"። ለምሳሌ በዚህ መልኩ መጻፍ እችላለሁ፣ paragraph ማለት ነው። እናንተ የምትፈልጉትን መጻፍ ትችላላችሁ። በዚህ መልኩ እንግዲህ paragraph ጻፍ ማለት ነው ከዚህ main section ውስጥ። ከዛ ከ main section ስወጣ እንደ በፊቱ ነው። Almost footer ላስገባና footer part እጽፋለሁ። Footer ላይ እንግዲህ paragraph ላድርገውና በ paragraph ውስጥ እንግዲህ and ምልክት አለች ይቺ፣ እዛ ኮፒ እለዋለሁ። And copy ማለት ነው። ይሄ ያቺ ምልክት እዛ ይህን website ለምሳሌ develop እያደረግን ያለነ 2025 ነው። አሁን my cool website አልኩት። በዚህ መልኩ save ላድርግና አሁን ተመልሼ መጥቼ check ላድርግ እስኪ። እዚህ ጋር አሁን ይሄ about ላይ ነው ያለው። Refresh አድርገው እንደምትመለከቱት ይህን ይመስላል ማለት ነው። This is about us አለ፣ እዛ home page አለ፣ about አለ፣ contact us አለ፣ እዛ who we are የሚል አለ። በዚህ ውስጥ እንግዲህ who we are በሚለው ላይ like H2 ነው ያስቀመጡት። እዛ ደግሞ paragraph አስቀመጥና የ footer ነው። ልክ almost same ነው እንደ በፊቱ ማለት። አሁን ይህን home ን click ባደረገው ወደ home page ይወስደናል ማለት ነው። ለምሳሌ እናድርግና check እናድርግ። እንደምትመለከቱ ይሄ ወደ home page ወሰድን ማለት ነው። Welcome to my website ወደሚለው ወደ home page ወሰደን። ከዛ ይህ home page ነው ያሳየናል። About ን click በማድረግበት ሰዓት ወደ about us page ወሰደ። ስለዚህ አሁን እነዚህ ሁለቱ website ኦች link ተደርገዋል። የኛ contact us ግን still ገና አልጻፉም code። So አሁን እዚህ ጋር መጠን ብናየው contact.html ምንም የለውም። ስለዚህ contact ን ብነካው already ምንም አያመጣም። Blank page ነው የሚያሳይ እንደምትመለከቱት ይሄ contact.html ይላል፣ ግን blank page ነው። So በቀጣይ part እንግዲህ ይህንን contact.html የሚለውን እናያለን ማለት ነው። በዚህኛው part እንግዲህ ይህንን አይተናል። So about page በዚህ መልኩ create አደረግን። Home page ኡን እዚህ index.html በሚለው ፋይል በዚህ መልኩ create አድርገናል። አሁን የመጨረሻው part የሚሆነን ይሄኛው contact.html ነው። በዚህ part ውስጥ እንግዲህ ትንሽ ከአሁን ከነበሩት ለየት ያለ same structure ነው፣ ግን ለየት ያሉ ለምሳሌ tag ኦችን እንጠቀማለን። ለምሳሌ text area ዎችን እንጠቀማለን። ለምሳሌ እኛን ለመጻፍ፣ እኛን contact ለማድረግ ሰዎች text መጻፍ ያስፈልጋቸዋል። So text መጻፊያ area፣ submit የሚያደርጉበት form ያስፈልጋል። ኢሜይላቸውን ለምሳሌ input form ኦች እና label ምናምን የሚሉ ነገሮች ያስፈልጋሉ። ከዚህኛው ትንሽ ሰፋ ይላል ማለት ነው። አሁን ከነዚህ ካየናቸው ሁለቱ page ኦች ከ about page እና ከ home page ኡ contact page ውስጥ ትንሽ ሰፋ ይላል። የምንጠቀማቸው tag ኦች ለየት ይላሉ የተወሰኑ ማለት ነው። እነሱ እናያለን። እንደ structure ግን same structure ነው የምንጠቀመው። So እነሱን በቀጣይ part እናያለን። ለማንኛውም ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ እንግዲህ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ እንዲሁም ለሌሎች እንዲደርስ share አድርጓቸው። በጣም በርካታ tutorial ኦች ይገኛሉ በዚህ YouTube channel ውስጥ፣ አሁንም አሉ፣ ለወደፊቱም እየተሰሩ ይቀመጣሉ ማለት ነው። ስለዚህ ይህንን channel subscribe በማድረግና ቤተሰብ በመሆን እነዚህን tutorial ኦች ማግኘት ትችላላችሁ። በቀጣይ part እስክንገናኝ ወይም ደግሞ ይህን contact.html የሚለውን part create ለማድረግ እንገናኛለን። እስከዛው አመሰግናለሁ። Thank you.